ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ማህጃ ኢብኑ ሳሊህ ረዲየላሁ አንሁ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከየመን ጉዟቸው ወደ መካ ሲመለሱ ፀሐይዋ ገና መጥለቋ ነበር። ዑመር ወደ መካ ሲመለሱ ግመላቸው ላይ ሆነው ከፊት ከፊት እየተጓዙ ሲሆን ከኋላቸው ደግሞ ነጅራህ ከሚባል ቦታ የተገዙ አዳዲስ ባሪያዎች የተከተሏቸው ነበር። የዑመር ባሪያ ማህጃ ኢብኑ ሳሊህ ካዕባን ሲመለከት አንገታቸው ደንደን ያለና ባለጸጋ የሚመስሉ ሰዎች ዙሪያውን ሲዞሩት አስተዋለ። ሌሎቹ ደግሞ በመስጂዱ ውስጥ ሲሆኑ፣ የተቀሩት ግን ጣዖታቱን እየተማጸኑና ለእነርሱ እየሰገዱ ነበር። በዚያ በሚመለከተው ትዕይንት ሁሉ በአላህ ቤት ውስጥ ሰዎች በግልጽና በነጻነት የሚፈልጉትን ነገር ማድረግ እንደሚችሉ ነበር የተገነዘበው። የቁረይሽ መኳንንት ዑመርን ለመቀበል ወጡ። አማልክቶቹ በሰላም ከጉዞ እንዲመለሱ ስላደረጓቸው እያመሰገኑ አዲስ የመጣውን ባሪያ ስም ማን እንደሆነ ጠየቁት። ማጃህ እባላለሁ አለ። ማጃህ ኢብኑ ሳሊህ ዋላ አደር እያለ ሲሄድ ስለ መካ ሰዎች ብዙ ነገሮችን እያወቀ መጣ። ሰዎች የእነርሱን ጣዖት እስካልነኩባቸውና እስካላንቋሸሹባቸው ድረስ የፈለጉትን ነገር የማምለክ ነጻነታቸው ገደብ የሌለው መሆኑን ታዘበ። እንዲሁም ኢፍትሐዊ ስለሆነ የሀብት ክፍፍልና ሰዎቹ ስለሚያሳዩት የራሳቸውን ስሜት የማርካት አባዜ እስካልነቀፏቸው ድረስ መካውያን የመቻቻል ባህል ያላቸው ይመስላል። ይህን ሁሉ ነገር ቢያስተውልም ግን አዲሱ ጌታው ዑመር እንዳስጠነቀቁት ምንም ነገር ትንፍሽ አይልም ነበር። ማጃ ሌላው ያስደነቀው ነገር በካዕባ ዙሪያና በውስጡ የተኮለኮሉት ጣዖታት አንዱ ልጇን አቅፋ የተቀመጠች የማርያም ቅርጽ ነበር። ይህን ጣዖት ክርስቲያን አረቦች ያመልኩታል። ጣዖታቱን ቆጠሯቸው፣ 360 ያክል ነበሩ። ማጃ በጣም ተደነቀ። መካውያን ምን ነካቸው? በሃይማኖት ንግድ ነው እንዴ የሚተዳደሩት? እነርሱ አምልኳቸው ተቀባይነት ይኑረው አይኑረው ግድ አይሰጣቸውም ነበር። የእነሱ ዋነኛ ትኩረት ገበያቸውን ማሳደግና ከሻም ሶሪያ የሚመጡትን ወይን እየጠጡ ኃጢአት መፈጸም እንዲሁም ሴት ባሪያዎቻቸውን በዝሙት ስራ ማስገደድ ነው። ማጃ በመካ ቆይታው ከሀበሻው ቢላል፣ ከሮማው ሱሃይብ ኢብኑ ሲናን እና ከአብደላህ ኢብኑ ጁድአን ባሪያ ጋር ጓደኝነት መሰረተ። አንድ ዕለት ማለዳ ላይ ሶስቱ ባሮች በካዕባ ግድግዳ ስር ተቀምጠው መጫወታቸውን ቀጠሉ። ሱሃይል እንዲህ አለ። አቡል ሐከም ኢብኑ ሂሻምና ሐኪም ኢብኑ ሂዛም የታወቁ የቁረይሽ ባላባቶች ናቸው። እነዚህ ሰዎች ዕድሜያቸው ምንም እንኳን ገና 40 ባይሞላም በዳራን ነድዋ ምክክር ላይ ተገኝተዋል። ቢላል ደግሞ ሙሐመድ ምንም እንኳን ከቁረይሽ ሰዎች ሁሉ ብልሁና ታማኙ እርሱ ቢሆንም ለምን በዚህ ጉባኤ ላይ እንደማይካፈል ይደንቀኛል አለ። ምናልባት መካ ውስጥ በሚደረገው ነገር ሁሉ ደስተኛ ላይሆን ይችላል። ስለሆነም መገለልን መምረጡ አያስደንቅም አይደል እንዴ? አለ ማጃህ በጥያቄ መልክ። ሱሀይልና ቢላል ለጓደኛቸው ጥያቄ መልስ አልነበራቸውም። ቢላል ሱሀይብን መልከት አድርጎ ፈገግ አለ። ሆኖም ግን ምንም አይነት ቃል አልተነፈሰም። ማጃ ሰነባብቶ ሁለቱ ጓደኞቹ የት እንደሄዱ ቴሳቸው ጠፍቶበታል። የት ሄደው ይሆን? ለንግዱ ጉዳይ ወደ ሻም ወይም ወደ የመን ሄደው ይሆን? እንደዚያ ከሆነ ለምን አልነገሩኝም? ሆኖም ግን አንድ ዕለት ከሰዓት በኋላ ላይ ማጃ ሁለቱን ጓደኞቹን ከመካ ተራሮች በአንዱ ስር ከሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሲሄዱ አያቸው። ማጃህን ያስደነቀው ነገር ጓደኞቹን ማየቱ ብቻ ሳይሆን ለምን ዙሪያቸውን ቶሎ ቶሎ እየገላመጡ እንደሚቃኙ ነው። ከሙሐመድ ጋር መታየታቸው አንዳች አደጋ ይኖረው ይሆን? ማጃህ እንደገና ጓደኞቹን ከሙሐመድ ጋር ሲሄዱ ምሽት ላይ ተመለከታቸው።
በዚህ ጊዜ ግን ሌላ አራተኛ ሰው አብሯቸው ነበር። አማር ኢብኑ ያሲር ይባላል። ማጃ በመካ ሲወራ እንደሰማው ሙሐመድ ሰለላሁ ዐለይሂ ወሰለም ራሱን ነቢይ ነኝ እያለ ሰዎቹን እንዲከተሉትና አንድ አላህን ብቻ እንዲያመልኩ እየቀሰቀሰ ይገኛል። ማህጃ ከየመን ወደ መካ ከዑመር ጋር ሲመጣ አንድ ተውራትን የሚያነብ የአዚድ ሰው አግኝቶ ነበር። ሰውየው የዑመርን ቅፍለት ካጀቡ ሰዎች ውስጥ አንዱን እንዲህ አለው፣ አንተ የመጣኸው ከመካ ነው? ሰውየውም አዎ አለው። እኔ ከመካ ሰዎች ውስጥ ነብይ እንደሚላክ በተውራት አንብቤያለሁ አለ። ሰውየውና ማጃ የአዚዱን ሰው ነብይ ማለት ምን ማለት እንደሆነ ለመጠየቅ ፈልገው ነበር። ሆኖም ግን ዑመር ቅፍለታቸው እንዲንቀሳቀስ ትዕዛዝ በመስጠታቸው ጥያቄያቸውን ሳያቀርቡ ቀሩ። ማህጃ በመደነቅ ራሱን ይጠይቃል። እውነት ሙሐመድ ሰለላሁ ዐለይሂ ወሰለም 360 ጣዖታትን ብቻውን ሊያወድም ይችላል? የመካውያንን ልቦና ከርክሰት ማጽዳት ይቻለዋልን? ይህ እውነት ከሆነ ዑመር ኢብኑል ኸጣብ፣ አምር ኢብኑ ሂሻም፣ ኡመያ ኢብኑ ኸለፍና ሌሎች የቁረይሽ መሪዎች ይህንን ጉዳይ እንዴት ይመለከቱት ይሆን? ኢስላምን ይቀበሉ ይሆን? ሙሐመድ ሰለላሁ ዐለይሂ ወሰለም በተከተሉ ባሮች ላይ የሚኖራቸው ተጽዕኖስ ምን ይሆን? ማህጃ እንደገና ሱሀይልና ቢላልን አስታወሰ። ከእርሱ ጋር ሲራመዱ እንደዚያ ወደ ግራና ወደ ቀኝ ሲገላምጡ የነበረው እውነትም እርሱን ቢከተሉ ይሆናል። እናም ሰዎች እንዳያዋቸው የፈለጉ ይመስላል። ይህ ከሆነ ከጥቂት ጊዜ በኋላ ማህጃ ቢላልን አግኝቶ ለዚህን ያክል ረጅም ጊዜ ለምንድነው ያላገኘው ሲል ጠየቀው። ቢላል መልስ አልነበረውም። ማህጃ ጥያቄውን ቀጠለ። ከሙሐመድ ጋር ስትሄድ ቶሎ ቶሎ ዙሪያህን የምትገላምጠው ለምንድን ነበር? አይተኸኛል እንዴ? መቼ? በሚገባ አይቼሃለሁ። አንድ ቀን ከሰዓት በኋላ። ቢላል ጓደኛው ጸጥ እንዲል አፉን እጁ ላይ ያደረገበት። ማህጃእም ምንድነው ችግር አለ እንዴ? ለምንድነው እጅህን አፌ ላይ የምታደርገው አለው። ድምፅህን ቀንስ፣ ሰዎች ሰሙኛል ብለህ ትፈራለህ? ቢላል የጓደኛውን ክንድ ጠበቅ አድርጎ በመያዝ እንዲህ አለ፣ እሽ ድምፅህን ቀንስ። ማህጃ አሁን አንድ ሀቅ አረጋገጠ። ቢላል የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ ሆኗል ማለት ነው። ነቢይ ማለት ምን ማለት ነው ቢላል? ነቢይ ማለት አላህ ወደ ሰው ልጆች ወህይ ወይንም ራእይ በማውረድ የሚልከው ሰው ነው። አላህ የሰው ልጆችን ያናግራል እያልከኝ ነው? ቢላል ድምፁን ዝቅ አድርጎ እንዴታ፣ አላህ ለምሳሌ ሙሳ ዓለይሂ ሰላምን አናግሮታል። ማጃ ጸጥ ብሎ ጓደኛውን አስተዋለ። በሐሳብ ውቅያኖስ ውስጥ ሰመጠ። ቢላል እንዲህ ጥበብ የተሞላበት አነጋገር ከወዴት አመጣ? ይህን መቼም ከሙሐመድ አፍ ሰምቶ ነው ሊሆን የሚችለው። መህጃ በመቀጠል ደግሞ የሙሐመድን ስብዕና ማማርና በአረቢያ ዙሪያ ገባ እርሳቸውን የሚስተካከል ሰው እንደሌለ አሰበ። ሁሉም የመካ ሰዎች ወደር በማይገኝለት ስብዕናቸው ልባቸው ስለሚነካ ታማኙ፣ እውነተኛው ወዘተ እያሉ ያሞካሻቸዋል። ታዲያ እንዲህ አይነት ሰው ያላየውንና ያልሰማውን ወደ እርሱ ያልወረደለትን ነገር በመናገር በአንድ ሌሊት ለዓመታት የገነባውን መልካም ስምና ዝናን ያፈርሳል። ይህ ከሆነ በኋላ ሰነባብቶ የሆነ ሰው እጅ ትከሻውን ቸብ ሲያደርገው ማህጃ ዘወር አለ። ከዚያም ኦ ሶሃይብ በማለት ጓደኛውን አቀፈው። የት ጠፋህብኝ? በደህና ነው እንዲህ ድምፅህ የራቀው? ሶሃይብ ዙሪያውን ገልመጥ ገልመጥ ካደረገ በኋላ እኔና ቢላል እስላምን ተቀብለናል አለው። ክፍል 1 በዚህ ተጠናቋል። በቀጣይ ሳምንት በክፍል 2 እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።